የተኛሁት።
ሰላም ቤተሰቦች እንዴት ናችሁ? ሰላም ልበል እስኪ፣ ደስ ብሎኛል። ቢያንስ አዎ፣ እንኳን መጣሽ።
ስለመጣሁ ደስ አለህ?
ነገ ነበርኩ ግን ልመጣ ያሰብኩት።
አልቻልኩም እኔ እስከ ነገ መጠበቅ።
አይተሃል ሆዴን አንጀቴን ስትበላው።
አዎ የምር እኔ በቃ አልቻልኩም።
ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ የጨረቃ family ዎች እንዲሁም ደግሞ ቤተሰቦች እንዴት ናችሁ? ሰላም ናችሁ? የውድ ጓደኞቼ ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ጾም እንዴት እየተቀበላችሁ ነው? ከኔ ጋር አሪፍ ነው፣ peace ነው። እናንተም ጋር እንደዛ እንደሚሆን ተስፋ አደርጋለሁ። አላህ ሀገራችንን ሰላም ያደርግልን። ወላሂ እስቲ ዱአ አድርጉ ማለት ነው። የምር ዱአ አድርጉ ለሀገራችን። በተለይ ደግሞ ወሎ ላይ እየሆነ ያለው ነገር በጣም አስቸጋሪ ነው። በዚሁ አጋጣሚ እስቲ ዱአ አድርጉ እና የጨረቃ family ዎች እና ጨረቃዎች ደግሞ ዛሬ ጭራሽ ጨረቃ መስለው መጥተዋል ማለት ነው። ማሻአላህ ማሻአላህ። በነገራችን ላይ አዲስ ነገር አለ፣ በኋላ አለቅላችኋለሁ ማለት ነው። አዲስ ነገር ስላለ ነው የመጣሁት። የትናንትናው ትናንትና አልፏል። እንደገና ደግሞ ለእነሱ ማስተላልፈው መልእክት ማለት ነው፣ በተናቆራችሁ ቁጥር እያንዳንዱ ክፍተታችሁን ጠብቆ የሚገባ ሰው ስላለ ከአሁን በኋላ በቃ እንደዚሁ በጣም ፍቅር ሆኖ ቢቀጥል ይሻል ይመስለኛል። ያው እናንተም አይታችሁታል ቻሌንጁ እንዴት እንደነበረ፣ ያልሆነ ቦታ እንደገባችሁ ራሳችሁ እየገለጻችሁ ነው። እኛም ደግሞ እያየነው ነው። ያው ከ audience ም ከጓደኛም ከቤተሰብም ያለውን ነገር እየሰማን ያው አልሆነ ስርፋ ነበር። አሁን ላይ ግን መስመሩን እየያዘ ይመስላል። ኦ ማሻላ ብለናል። እንደገና ሲቀጥል አንዳንድ ሰዎች ደግሞ ያው ክፉ ያናግሯችኋል። ክፉ ስትናገሩ ደግሞ audience ኦቻችሁ ይቀየሟችኋል። ስለዚህ የሰዎችን ነገር ሰምታችሁ የሆነ ነገር ለምሳሌ ያክል በባለፈው የሰዎችን ኑሮ የራሳቸውን ኑሮ የማይኖሩ ያለው ማን ነው ባለው ጽሁፍ የሚወዷችሁ ሰዎች ተቀይመዋል። እንደገና ደግሞ እናንተ ክፉ እንድትናገሩ የሚያደርጋችሁ ሰው ይኖራል እና የእናንተ ክፍተት የሚፈልግ ሰው ስላለ የምትወዷቸውን ሰዎች ሊያስወጧችሁ የሚፈልጉ ሰዎች ስላሉ ያው እናንተ ክፍተት አትፍጠሩ። በጣም peace ነው መሆን ያለባችሁ ብዬ ይሄ መልእክቴ ነው። እና አረ በጣም ነው ደስ የምትሉት። አዲስ ነገር ቤተሰብ አዲስ ነገር አለ ስለነሱ በውስጥ መስመር የተነገረኝ ማለት ነው፣ እነግራችኋለሁኝ። እና እኔ እንደሚመስለኝ ማለት ነው ዛሬ ብቻውን እሺ ብላው እንደሰደደችው ሁሉ እኔም እንዲያው ዱባይ ሲሄድ የዛው ዱባይ ሄዳ ደግሞ ልክ እንደ ቡታጅራ surprise እንዳደረገችው surprise ታደርጓለች ብዬ ነው የማስበው እንደሚመስለኝ ከሆነ ማለት ነው። ነገር ግን ያው እያባበለኝ ለማስቀረት ጥረት እያደረገች ነው፣ እየሞከረች ነው። አንተ ደግሞ ቅር ያው family ዎች አስቀሩት ማለት ነው። ማለት ያው ስራ ነው አትሂድ አይሰራ ምናምን አይባልም። ግን እሷ እንደዚህ እየሆነች መሄድ በእርግጥ እሷ ለመጸጸቷ ማለት ነው ምንም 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 ጥያቄ የለውም። ባደረገችው ነገር ተጸጽታ ይሄ ነገር ክፉ ነበር። ያው ልጅነትን አስመልክቶ ሁሉም ሰው ይሳሳታል። ግን በጣም ነው ደስ የሚሉት። አሁን የዛሬው ደግሞ እጅግ በጣም ደስ የሚል ነገር አለ። ያው በኋላ አብረን እናየዋለን ማለት ነው ኢንሻአላህ። ያው ዙሮ ያው የተፈጠረውን ክፍተት አይታችሁ ማን ሄደ ማን መጣ፣ ማን ክፍተቱን ተጠቀመበት፣ ማን እንደዚህ ደግሞ አንድ ላይ ስትሆኑ ያለውን ሁኔታ መቼም እንደተረዳችሁት ግልጽ ነው። ክፍተት በነበረበት ጊዜ እንግዲህ እንደምታዩት ሮዛም ድራሿ ጠፍቷል፣ የለችም ሮዛ የምትባለው ሴትዮ አይደል። እንደገና ደግሞ የአስፈራራት የሚባለው ሰውዬ ያው እስካሁን እየተወራ የነበረው ድምጡንም ያው በእሷ ስልክ እሷ ላይ እንግዲህ አናቅም። ያው ከሌሎች ሰዎች ግን አልሰማንም፣ የለም ድራሹ ይጠፋል እናንተ ስትዋደዱ ማለት ነው። ለማናቸውም ያው ፍቅር የማይመልሰው ነገር እንደሌለ ለራሳችሁ የተረዳችሁ መሰለኝ። እሱም በነገራችን ላይ ብዙ አጋጣሚ ብዙ ጓደኞች ብዙ የሚወዷቸው እየተረዷቸው ነገሩን discuss እያደረጉት እና ደግሞ በቃ በሚችሉት እያደረጉ መሆኑን ያው ምንም ጥያቄ የለውም። የምር የተዋደደ ስላይ በጣም ነው የሚያስጠላው የትኛውም ሰው ይሁን።
በነገራችን ላይ ማለት ነው የመዲያም ቅመሞችን መሰሎችን ማለት ነው ሳላመሰግን ሳላደንቅም አላልፍም ማለት ነው። ሳላደንቅ እንትን አለለም ማለት እኔ የተዋደደ ሰው መለያየት የለበትም ብለው እንትን ማለታችሁ በጣም አሪፍ ነገር ነው። በጣም አንዳንዶቻችሁ ደግሞ አንዳንድ ቦታ ላይ ሳይ ፎቶ የልጁን ፎቶ ከራሳችሁ ጋር ማቀናበር፣ እንደገና በሱ ስም ደግሞ በሱ ልክ ዩቲዩቡን አስመስላችሁ በቃ አለ አይደለ የእሱ ዩቲዩብ አስመስላችሁ በሱ ስም መክፈት ምናምን። ኧረ ተው ሴቶች፣ ነውር እኮ ነው። ቆይ ይሄን አታውቁም ግን ነውር እኮ ነው፣ ጥሩ አይደለም። እነዚህ ልጆች ቢለያዩ ምን ታገኛላችሁ? ምንም አታገኙም እኮ፣ ኪሳራ ነው የምታገኙት። ሌላ ምንም ነገር የሚገኝ ነገር የለም ማለት ነው። እና ደግሞ ብዙ ብዙ በቃ የሆነ ነገር በቃ ይሆናላችሁ በቃ እኔ ማውራት እስከሚያስጠላኝ ድረስ ማለት ነው። ጥሩ አይደለም፣ እንደዚህ አይደለም። እነዚህ ልጆች መለያየት የለባቸውም የሚሉትን የመዳም ቅመሞች የምር እገድፋለሁ። ለምን መሰላችሁ? እነሱ ይዋደዳሉ። እንግዲህ በአጋጣሚ የሚገናኙ በስራ የሚገናኙ አላቅም። ያው ሲሰሩ ነው ያየናቸው። እንዲያውም ያጣመርናቸው even እኛ ነን። እከሌና እከሌ እከሌና እከሌ ይጣመሩ ብሎ ተጣመሩ። እና አንዳንድ ሴቶች የምር እረፉ፣ እረፉ፣ ተምር እረፉ። ነውር ነው፣ ጥሩ አይደለም፣ ጥሩ አይሆንም። ሀይሜና ብሩኬ መለያየት የለባቸውም። By the way እንዲያውም ከሆነ ጊዜ በኋላ ቀለበት አስራ እናያለን። ገና ገና ሲገቡ እናያለን። ሰርጋቸውን እንበላለን። በቃ እናጧጥፈዋለን።